بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، فالسلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? እንደምን ሰንብታችኋል? አላህ ስብሓነሁ ወተዓላ ለኸይር በኸይር ላይ የተሰበሰበው ያድርገን። አላህ ስብሓነሁ ወተዓላ ልዩና ምርጥ ከሆኑት አላህ ከሚወዳቸው አላህ ስብሓነሁ ወተዓላ አላ ኢነ አውልያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካላቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ የተሳነው ነገር የለም። አላህ ስብሓነሁ ወተዓላ ያቃተው ነገር የለም። አላህ ስብሓነሁ ወተዓላ ተውፊቁን፣ ሰላሑን፣ ኢማኑን፣ ተቅዋውን፣ ኸይሩን ሁሉ ለወንድሞቼና ለእህቶቼ ያደርግልኝ። አላህ ስብሓነሁ ወተዓላ እሱ በሚወደው መንገድ ላይ ቃል አላህ ወቃለ ረሱሉላህ ላይ ከተሰበሰቡት ልዩ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ በዚህ ምርጥ ሰዓት ከሚቀበላቸው ከፍ ካደረጋቸው ልዩና ምርጥ ካደረጋቸው ባሮቹ ያደርገን። አላህ ስብሓነሁ ወተዓላ ዛሬም ነገም በኸይር ላይ የምንኖር በደግ ላይ የምንቆይ ምርጥ ባሮቹ ያደርገን። ጀለ ፊ ዑላ አላህ ምንም የሚያቅተው ነገር የለም። እናም ወንድሞቼ በዛሬው ዕለት በዚህ ሰዓት በዚች ልዩ ሰዓት የምንወያይበት ጉዳይ፣ የምናወራበት ጉዳይ፣ የምንናገረው ጉዳይ አላህ ስብሓነሁ ወተዓላ ዘንድ ልዩና በላጭ የሆነውን ነገር እሱን ስለሱ ምንነት የምናወራበት ይሆናል። አዎን አላህ ስብሓነሁ ወተዓላ ከንግግሮች ሁሉ በላጭ ያደረገውን አላህ ስብሓነሁ ወተዓላ የሱን ቃል ያወረደውን ወደኛ ስለሱ እንነጋገራለን። ምን ማወቅ አለብን ስለ ቁርአን? ቁርአን ለነፍስያችን ምን ጥቅም አለው? ለዱንያችን ምን ጥቅም አለው? ለአኺራችን ምን ጥቅም አለው? እንደገና ደግሞ ለልጆቻችን ለእናት አባቶቻችን ምን ጥቅም ይሰጠናል? አላህ ስብሓነሁ ወተዓላ ሲጀመር ደግሞ ቁርአንን ያወረደልን ለምንድን ነው የሚለውንና ሌሎቹንም አብረን እናያለን ማለት ነው። አላህ ስብሓነሁ ወተዓላ ገር ያደርግልን። እናም ወንድሞቼ አላህ ስብሓነሁ ወተዓላ የሱን እገዛ እንጠይቃለን። ያ ረቢ አግዘን፣ ያ ረቢ በኸይር ላይ አግዘን፣ ያ ረቢ በኸይር ላይ እርዳን፣ ያ ረቢ ምርጥና ደግ ነው በምትለው ነገር ሁሉ ላይ ያ ሐዩ ያ ቀዩም ቀጥ አድርገን። ምክንያቱም አላህ ስብሓነሁ ወተዓላ ተውፊቅ የሰጠው እንጂ አንድ ሰው ማንም ራሱ ለራሱ ምንም አይነት ተውፊቅ ሊሰጥ አይችልም። ምንም አይነት ጥቅም ሊሰጥ አይችልም። ተመልከት፣ አላህ ስብሓነሁ ወተዓላ ሁሌ ወደሱ እየተመለስን ሁሌ ወደሱ እየመጣን ያ ረብ እያልን እሱን ለምነዋለን። ለዚህም ነው በቀን ውስጥ አምስቱን ሰላቶች በምንሰግድበት ጊዜ ፈርድ የሆኑትን አምስቱን ሰላቶች በምንሰግድበት ጊዜ ኢህዲነ ሲራጥ አልሙስተቂም፣ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ቀጥተኛውን መንገድ ምራን። የትኛው ነው ቀጥተኛው መንገድ? ሲራጥ አለዚነ አንዓምተ ዐለይሂም፣ እነዛ አንተ በጎ የዋልክላቸው ጸጋህን በነሱ ላይ ላዋልክላቸው ባሮችህ የመራኸውን መንገድ ያ አላህ ምራን እያልን አላህን ስብሓነሁ ወተዓላ እንማጸነዋለን። አዎን ኢህዲነ ሲራጥ አልሙስተቂም እንላለን። ሲራጥ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም፣ እነዛን አንተ የተቆጣህባቸውን ሰዎች መንገድ አትምራን ያ አላህ እያልን በእነዚህ አምስት ፈርዶች ውስጥ 17 ጊዜ እየደጋገምን አላህን ስብሓነሁ ወተዓላ በአንድ ቀን ውስጥ 17 ጊዜ እንለምነዋለን። ያ አላህ እነዛ የተጣመሙትንም ሰዎች መንገድ አትምራን፣ ገይር ልመግዱቢ ዐለይሂም እነዛ የተቆጣህባቸውን ሰዎች መንገድ አትምራን፣ ወለዳሊን እነዛ የተጣመሙትንም ሰዎች ፈለግ አታሲዘን፣ የነሱን መንገድ ላይ እንድንኖር አታድርግ፣ የነሱን መንገድ አታኑረን እያልን አላህን ስብሓነሁ ወተዓላ ጀለ ፊ ዑላህ ሁሌም እንጠይቀዋለን። አዎን ይሄ ነው ሙስሊም። ሙስሊም ሁሌ ብርታቱን የሚያገኘው ጥንካሬውን የሚያገኘው ውስጣዊም ይሁን ውጫዊ ጥንካሬው በአላህ ስብሓነሁ ወተዓላ ላይ ነው። አዎን ሁሌ አላህን ይጠይቀዋል፣ አላህን ያወድሰዋል ሌት ተቀን። እንግዲህ አላህን ስብሓነሁ ወተዓላ ካወደስንባቸው ወይ ደግሞ ከምናወድስባቸው ነገሮች መካከል እጅግ ዋነኛው እና ልዩ እና የመጀመሪያው የአላህ ስብሓነሁ ወተዓላ የራሱ ቃል ነው። እሱ ስብሓነሁ ወተዓላ ያወረደው በነቢያችን ላይ ሰለላሁ ዐለይሂ ወሰለም ወነዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም። አላህ ስብሓነሁ ወተዓላ ወዳንተ ውዳሴያችንን ቁርአናችንን አውርደናል ለሰዎች ለኡማው ግዴታ የሆነባቸውን የተከለከሉትን ሁሉንም ሐላሉንና ሐራሙን ግልጽ እንድታረግላቸው እንድትበይንላቸው አወረድንብህ ይላል ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ስብሓነሁ ወተዓላ እንደዚህ ልዩና በላጭ ያደረገውን ይሄንን ቃሉን የእሱን ቃል ቁርአንን ስለሱ ማወቅ ያለብን ምን ምንድን ነው ብለን ራሴን መጠየቅ አለብኝ። ራስሽን መጠየቅ አለብሽ። ራስክን መጠየቅ አለብህ። ሁላችንም ራሳችንን ልንጠይቅ የሚገባን ነገር ነው። አዎን ነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም አደገኛና እጅግ በጣም እኔንም አንተንም አንቺንም የሚያስፈራን ይህንን ተግባራዊ ካላደረግን የሚያስፈራን ነገር የሆነን አስቀምጠውልናል። ምን ይላሉ? ስለ ቁርአን ሲናገሩ ሰለላሁ ዐለይሂ ወሰለም إن الذي ليس في جوفه شيء من القرآن كالبيت الخرب ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። እና እነዚያ ያ በልቡ ውስጥ ቁርአን የሌለ ሰው ትንሽም ይሁን ትልቅ፣ ለምን አንድ ሱራ አትሆንም? ለምን አንድ ጁዙ አይሆንም? ለምን አንድ ሕዝብ አይሆንም? ለምን አንድ መቅራ ወይ ደግሞ ሩብዕ ህዝብ ለምን አይሆንም? ቢያንስ ትንሽ ከቁርአን ማፈዝ እንዳለብን ነቢይ ሰለላሁ ዐለይሂ ወሰለም ሲገልጹልን ምን ይላሉ? إن الذي ليس في جوفه شيء من القرآن በልቡ ውስጥ ከቁርአን የሆነ ነገር ከሱ ውስጥ የሌለ ሰው كالبيت الخرب ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ልክ እንደ ወና ቤት ነው ብለዋል። ልክ ፍርስርስ እንዳለ እንደማይረባ ዋጋ ቢስ ልትለው እንደምትችለው አይነት ቤት ነው ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ ፊዳሁ አቢ ወኡሚ ረሱለላህ። እንግዲህ ራሴን ልጠይቅ፣ ራስሽን ጠይቂ፣ አንተም ራስህን ጠይቅ። አዎ ሁላችንም ራሳችንን መጠየቅ አለብህ። ቁርአንን ምን ያህል ወድጀዋለሁ? ቁርአንን ምን ያህል አፍቅሬዋለሁ? ቁርአንን ምን ያህል ነው ልቤ ውስጥ ያደረግኩት? ምን ያህል ነው በልቤ ያዝኩት? ይሄንን የአላህን ቃል አላህ ስብሓንሁ ወተዓላ ያን የተከበረውን ምርጥ ቃሉን አላህ ከንግግሮች ሁሉ ያላቀውን አላህ ከንግግሮች ሁሉ የላቀ ንግግሩ ነው ያ አላህ ስብሓንሁ ወተዓላ።
የአላህን ታላቅነት ከሚያበስሩ አንድ ነገሮች መካከል ይሄ ነው። የነቢያችንን ሰለላሁ ዐለይሂ ወሰለምና የዚህን ኡማ ልዩ ከሚያደርግ ነገሮች መካከል ይህ የአላህ ስብሓንሁ ወተዓላ ቃል ነው። አዎን፣ አላህ ስብሓንሁ ወተዓላ ይህንን ቃሉን ደግሞ ከሁሉም ቃላቶች፣ ከሁሉም ንግግሮች፣ ከሁሉም አባባሎች ሁሉ አብልጦታል። እንዴት? ምሳሌው ልክ አላህ ስብሓንሁ ወተዓላ በአርሹ ላይ እንዳለና ከፍጡራኖቹ ሁሉ እንደሚበልጠው ሁሉ ቁርአንም ከሌሎች ከተቀሩት ንግግሮች ሁሉ ያን ያክል በላጭ ነው። አላሁ አክበር። እና ይሄንን እንደዚህ ልዩ የሆነ በላጭ ነገር፣ ይሄንን አላህ ስብሓንሁ ወተዓላ ይሄንን የሚያክል ትልቅ ቦታ የሰጠውን ነገር እኔ፣ አንቺ፣ አንተ ምን ያህል ቦታ ሰጥተነዋል? አሁን ምን ያህል ቦታ ሰጥቼዋለሁ? ምናልባት ከይቅርታ ጋር ለአባባሌ ከይቅርታ ጋር አንዳንድ ወንድሞቼ፣ አንዳንድ እህቶቼ እኔን ጨምሮ ለአንዳንድ ሰዎች የምንሰጠው ቦታ ትልቅ ነው። ለምን? ምናልባት ሐፊዝ ስለሆነ ሊሆን ይችላል። ምናልባት ኢማም ስለሆነ ሊሆን ይችላል። ምናልባት ዓሊም ስለሆነ ይችላል። ምናልባት እቺ ምናልባት ባልተናገርኩ፣ ምናልባት ሙንሽድ ስለሆነ ሊሆን ይችላል። ምናልባት ድምፁ ያማረ ሙንሽድ ሊሆን ይችላል። ምናልባትም ነስአሉላህ ሰላመተ ወልዓፊያ ዘፋኝ ሊሆን ይችላል። ምናልባት ልዩ የሆነ የእግር ኳስ ተጫዋች ሊሆን ይችላል። ምናልባት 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 ብቆጥረው የማንጨርሰው ነገር አሁን እንደዛ ሊሆን ይችላል። እናም የዚህን ሰው ማንነት ብትጠይቅ፣ ስሙ ማን ነው ብትባል ወይ ስሙ ማን ነው ብትባይ እገሌ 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 እስከነ አያት ቅድመ አያቱ ትነግረኛለህ ወይ ደግሞ ትነግሪኛለሽ። የት ነው የሚኖረው? እንደዚህ እንደዚህ እንደዛ አይነት ቦታ ስለሱ የምትጠየቀውን ነገር፣ ስለሱ የምትጠየቂውን ነገር፣ ስለሱ የምንጠየቀውን ነገር ብዙ ሀተታዎች እናውቃለን። ነገር ግን አረቦች ምን ይላሉ? ላኪን ወማ አድራከ ባዕደ ወላኪን። አሁን ነገር ግን ከነገር ግን በኋላ ያለው ነገር እጅግ አሳሳቢ ነው። ምንድን ነው እሱ? እኔ ስለ ቁርአን ማቀው ምን ያህል ነው? እኔ ስለ ቁርአን የተማርኩት ምን ያህል ነው? ይሄ አላህ ስብሓነሁ ወተዓላ ለኔ ያወረደውን ይህንን ልዩ ንግግሩን ምን ያህል አውቄያለሁ? ያ አላህ፣ ያ አላህ፣ ይሄንን ልዩ ንግግሩን እሱም መቅራት ልዩ ዒባዳ የሆነውን፣ እሱም ባይን ማየቱና በእጅ መያሱ ራሱ ኢባዳ የሆነውን ይሄንን የአላህን ስብሓነሁ ወተዓላ ቃል፣ ያለ ጠሃራ የማልነካውን የእሱን ቃል፣ ጀናባ ይሁን ወይ ደግሞ በወር አበባ ላይ ያለች ሴት ትሁን በእጇ የማትነካው ይሄንን የአላህን ልዩ ቃል ምን ያህል አክብሬዋለሁ? ምን ያህል አፍቅሬዋለሁ? ምን ያህል ወድጄዋለሁ? ምን ያህል ቦታ ሰጥቼዋለሁ? ምን ያህል ከፍ አድርጌ አይቼዋለሁ? ታዲያ እንደዛ ካልኩኝ እውነትም አዎን እወዳለሁ ልል እችላለሁ። አዎን ቁርአንን በጣም ነው የምወደው። አዎ ቁርአን ለእኔ ልዩ ቦታ አለው ልትለኝ ልትይኝ ትችያለሽ። ነገር ግን እስቲ በጥያቄ መልስ አሁኑኑ እስቲ አሁን እያዳመጣችሁኝ እየሰማችሁኝ ያላችሁ ወንድሞቼ ከቁርአን ምን ያህል ሐፍዘናል? አሁን እስቲ እያንዳንዳችሁ ጻፉልኝ እዚህ ላይ ከቁርአን ምን ያህል ሐፍዘሻል? ከቁርአን ምን ያህል ሐፍዘሃል አንተ፣ አንቺ፣ አው አንተ፣ እስቲ ጻፉልኝ እዚህ ላይ እያንዳንዳችን ምን ያህል ሐፍዘናል? ቁርአንን እንወዳለን ካል ቁርአንን አላህ ስብሓነሁ ወተዓላ ለኔና ላንቺ ነው ያወረደው ብለን የተስማማን ከሆነ እስቲ ምን ያህል ሐፍዣለሁ? እስቲ እዚህ ላይ ይጻፍልኝ። አዎ ጻፉልኝ፣ ጻፉልኝ። እስቲ ይሄንን ራሳችንን የምንገምትበት እኮ ነገር ነው። ነቢይ ሰለላሁ ዐለይሂ ወሰለም ዛሬ በመካከላችን ቢኖሩና ቢመጡ ብታገኛቸውና ሰላም ብትላቸው ምን ያህል ትደሰታለህ? ምን ያህል ትደሰቻለሽ አንቺ? ሁላችንም ምን ያህል እንደሰታለን? አላህ ነቢያችን ሰለላሁ ዐለይሂ ወሰለም ስለቻቸው ሲነሳ እንባችን ዱብ ዱብ የሚለው የምናለቅሰው ከናፍቆት ከፍቅር ለሳቸው ካለን ውዴታና እሳቸውን ለማየት ካለን ውዴታ የተነሳ የምናለቅስ ወንድምና እህቶች ብዙ ነን። ግን እሳቸው እንደ ልዩ ቅርስ አድርገው ያስተላለፉልኝን ይህንን ቁርአን እሳቸው አላህ ስብሓነሁ ወተዓላ በጋሩ ሒራ እያሉ አላህ ስብሓነሁ ወተዓላ ኢቅራ ብሎ ጅብሪልን የላከላቸውን ይሄንን ቃል ምን ያህል ሐፍዣለሁ? ያላ ንገሩኝ እስቲ ዛሬ፣ እስቲ ዛሬ ሁላችንም እራሳችን በራሳችን እንገምተውና እንጻፍ። ድፍረቱ ይኖረን ይኖረን፣ ችግር የለውም። ሰው ልጅ አንድ ነገር ማድረግ መቻሉ ጉብዝና ነው፣ ጀግንነት ነው። ሐቂቃን መናገር ደግሞ እውነትን መናገር ደግሞ ከዛ የበለጠ ጀግንነት ነው። አዎ እስቲ እንናገር ዛሬ፣ ምንም ችግር የለውም። ምንም የሚጎዳኝ ነገር አይደለም። ሐቅን ተናግሬ የመሸብኝ ልደር ይባል የለ እንዴ? እስቲ ይጻፍልኝ እዚህ ላይ ምን ያህል ያፈዝነው ዛሬ? በሱራ ከሆነ 4 ሱራ፣ 5 ሱራ፣ 10 ሱራ ሐፍዣለሁ ብለህ ጻፍልኝ ብለሽ ጻፊልኝ። በጁዝ ደረጃ የደረሳችሁ ደግሞ አንድ ጁዝ ሐፍዣለሁ፣ 2 ጁዝ ሐፍዣለሁ፣ 30 ጁዝ ሐፍዣለሁ ብላችሁ ጻፉልኝ። አሁን ቶሎ በሉ። እስካሁን አንድም ጀግና በሩን የከፈተልኝም የለም። የጻፈ ወንድ ወይ ደግሞ ሴትም ትሁን ጀግና እስቲ ጻፉልኝ። የላ ቶሎ በሉ። አሁን አላሁ አክበር አላሁ አክበር ጻፉልኝ። የላ ማን ነው ጀግናው? አላህ ሱብሓነሁ ወተዓላ በጀነት ያብስረው። ቶሎ በመጀመሪያ የሚጽፍልኝን ሰው አላህ ሱብሓነሁ ወተዓላ ሓጃዎቹን ይምላለት። አላህ ሱብሓነሁ ወተዓላ ያን ያሳሰበውን ጉዳዩን ያሳካለት። አላህ ሱብሓነሁ ወተዓላ ያ በውስጡ ያለውን እሱ ብቻ የሚያውቀውን ወይ ደግሞ ለሰዎች አማክሮ እየጠበቀው ያለው ሀጃን አላህ ያሳካልህ፣ አላህ ያሳካልሽ። ያላ ማን ነው መጀመሪያ ይህን የዚህ ዱዓ ባለቤት የሚሆነው? አላሁ አክበር የት አለ? አላሁ አክበር ኡሙ ሰልማን ኢንሻ አላህ ጁዚ ለማ 2 ጁዝ ትላለች ኡሙ ሰልማን። የመጀመሪያው ዱዓውን ያገኘች አላህ ያደርግሽ። አው ለኔ ስል እሞታለሁ አንድ ጁዝ ከግማሽ። በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። አሁን ሌላ ማን ነው? እኔ 14 ሱራ ሐፍዣለሁ። በጣም ጎበዝ። ዜድ ስንት ነው ያፈስሽው? የላ ቶሎ እያል 14 ሱራ አስማ አራጌ ነች። ዜድ ደግሞ እሺ የሚያስቀራኝ ቁርአን ገዝቻለሁ ለማፈዝ ማለት ነው። እሺ ኡሙ ሀያቲ 10 ሱራ በጣም ጎበዝ። ሌላ ማሻ አላህ አሚና ጁንጋ ይቅርታ አሚና ጁንጃ 17 ጁዝ በጣም ጎበዝ። አላህ የምትከትም ያርግሽ። አላህ ሱብሓነሁ ወተዓላ ኸትማው ላይ የምትደርሽ ያድርግሽ። በጣም ጎበዝ፣ በጣም ጎበዝ። አው እንደዚህ ነው የምፈልገው። አልሐምዱሊላህ። 3 ምን ሀቢባ ሰኢድ 3 ምን 3 ምን ሰሚራ ብንት እስላም 15 ሱራ አላህ ያደርግልሽ። እሺ አላህ ያሳካልሽ። ሰኪና 15 ሱራ፣ ኩን ፈየኩን 13 ሱራ። እንደገና ደግሞ እሺ ዜድ ዳሩ ሰላም 3 ጁዝ፣ ሰሚራ 3 ጁዝ፣ ሰሚራ ብንት እስላም እራመዳለሁ በተስፋ 1 ጁዝ፣ ዛህራ ሙሐመድ 18 ሱራ፣ ኡሙ ሰይድ እስላም ነው ህይወቴ። አላሁ አክበር። ይቅርታ እንግዲህ ወይኔ ደግሞ አይባልም። ኡሙሪያ ሰይድ እስላም ነው ህይወቴ ወይኔ አይባልም። ኢና ሊላህ ወኢና ኢለይሂ ራጂዑን አስተግፊሩላህ ይባላል። እሺ ያሲን ከማል 10 ሱራ፣ ሀቢባ ሰይድ 3 ጁዝ። እሺ ዘሙ ኡርጂ ዲን አልኢስላም ማሻአላህ። እኔን የምትጽፉልኝ ይሄንን አይደለም። ጁዝ ስንት ያህል እንዳፈሳችሁ ነው። አህሊ ማሚ 1 ጁዝ በጣም ጎበዝ። ዛህራ ሸኩሮ 3 ጁዝ በጣም ጀግኖች ጎበዞች። አሁን እንዲህ ነው ሙስሊም። ሙስሊም ባዶ አያረግም ራሱን። ሙእሚን ውስጡን ባዶ አያረግም። የአላህን ሱብሓነሁ ሰኢዳ ሙሐመድ 10 ጁዝ ውስጡን ባዶ አያደርገውም። አላህ ሱብሓነሁ ወተዓላ የወፈቀ ያደርገው ሙእሚን ውስጡን በቁርአን ያበራዋል። አው ዘምዘም ቢንት ከድሪ 2 ጁዝ፣ ፍየል ጠባቂ ነኝ። አላህ ይጠብቅህ፣ አላህ ይጠብቅህ፣ አላህ ይጠብቅህ። ሱረቱል ሙልክ ከአዛ ከቀብር ፊትና ከቀብር አዛብ አላህ ስብሓነሁ ወተዓላ ይጠብቅህ እሷን በማፈዝህ። እሺ ጀሚላ ብን ሰይድ 5 ሱራ። እሺ አላህ ያላፈዛችሁትን ያሳፍዛችሁ። ግን ዱዓ ብቻ አይደለም፣ እርምጃውን መጀመር አለብን። መኪያ እብራሂም 15 ጁዝእ። አላህ የኔ ጌታ ነው፣ እኔ ሰለምቴ ነኝ ገና ዱዓ አድርጉልኝ። አላህ ስብሓነሁ ወተዓላ ውስጥሽን በቁርአን ብርሃን ያብራልሽ። አሁን አሂባ ከድር 8 ጁዝእ። ማሻአላህ ላኢላሃ ኢለላህ፣ ማሻአላህ ላኢላሃ ኢለላህ። ሱረት ለይል ነኝ። ዜድ ቆንጆ በጣም ጎበዝ። መኪያ ከድር 6 ሱራ። እሺ አስመድ ከማል 1 ጁዝእ። ማሻአላህ ጎበዞች። እንዲህ ነው የምንፈልገው። በቃ ሙእሚን እንደዚህ ነው፣ ውስጡን በቁርአን ብርሃን ይሞላዋል። አላህ ስብሓነሁ ወተዓላ ውስጣችንን በቁርአን ብርሃን ከሚሞሉት ልዩ ባሮቹ ያድርገን። አሁን ምን ያህል ሀፍዣለሁ ይህን የአላህን ቃል? ወይኑ አባደር ለሁለት ሱረቱል ቁረይሽ። እሺ አልሐምዱሊላህ ጥሩ ነው። ወሲላ ወርቅቹ 10 ጁዝእ። ማሻአላህ ላኢላሃ ኢለላህ ባረከላሁ ለኩማ ባረከላሁ ፊ ዕልሚኩማ። እሺ ከጀልቱ ጀነተ ፊርደውሲ 1 ጁዝእ። ማሻአላህ ኢለይክ፣ ማሻአላህ አለይክ፣ ማሻአላህ አለይክ፣ አላህ ይባሪክ ለኩም። እሺ ሀበሻዊ ሰው የፌስቡክ አንድ ምን አንድ ቁጥር ምን አንድ ፊደል አንድ ጁዝእ አንድ ምን ፈራሁ ያ ረብ ፈራሁ አንድ ምንድን ነው አንድ ጁዝእ ገብቻለሁ። በጣም ጎበዝ ቀጥሉበት። እሺ የት አላችሁ ሌሎቻችሁ? እስካሁን ቁርአንን ሁሉን ሀፍዣለሁ የሚለኝ እስካሁን አላገኘውም። ያ ረብ ያ ረብ አንተም ትችለዋለህ። እዚህ ውስጥ ከሚከታተሉን ሀዊ ሱልጣን 12 ሱራ ከሚከታተሉን ውስጥ ቁርአኑን ሙሉን ሀፍዣለሁ የሚል ያ ረብ ብቅ አድርግልን። ያ አላህ ያ ሐዩ ያ ቀዩም ምን ተስኖሃል አንተ ያ ረቢ። በሚሊዮኖች የሚቆጠሩ ሙስሊሞች ሀፍዘውታል። ዛሬ ከኔ ጋር እያወሩ እኔ ከኛ ጋር እየተወያየን ያለን ደግሞ አንድ ቢያንስ ብቅ አድርግልን ያ አላህ። መዲያ ረህማን ባሪ 4 ሱራ፣ ሌሎቹም አላህ ብቅ ያርግልን ቁርአን። አላሁ አክበር። 30 ምን አወል ዳርጌ ምን አወል አልጋ ዲ አወሌ አልጋ 30 ምን 30 ጁዝእ 30 ሱራ 30 ምን ግልጽ አርግልን። እኔ ሁለት ሁለት ምን ኡሙ ዙበይር ግልጽ ይደረግልን። 6 ሱራ ራህ አጥቻ በጣም ጎበዝ። ያላህ አንድ ሰው እንፈልጋለን። እኔ ቁርአንን ሁሉ ሙሉን ሀፍዣለሁ፣ ዱዓ አድርጉልኝ፣ አላህ በሱ ላይ ያበርታኝ። አላህ አላሁ አክበር አሉ ኡስታዝ ከላይ 30 የሐፈዙ 30 ምን 30 ምን 30 ነው ያሉት። 30 ሱራ ነው ወይስ 30 ጁዝእ ነው ወይስ 30 ህዝብ ነው ወይስ 30 ምንድን ነው? 30ውን ግልጽ አድርጉልን። 30 ሱራ ነው ወይ የሚለውም ማለት ነው። እንግዲህ ወደ ጉዳያችን እንድንቀጥል አንድ ሰው እንፈልጋለን። ቢያንስ ቢያንስ አልሐምዱሊላህ እኛ ሙስሊሞች በተለይ ኢትዮጵያኖች አልሐምዱሊላህ በሺዎች የሚቆጠሩ ሐፊዞች አሉን። አልሐምዱሊላህ ሌላው ይቅርና አልሐምዱሊላህ 30 ጁዝ አላሁ አክበር አወሌ አልጋ ያ ረብ ያ ረብ ይሄንን ወንድሜን ወይ ደግሞ እችን እህቴን ያ ረቢ ያ ረብ ሶብር ስጠኝ 30 ጁዝ አላሁ አክበር። አላህ ጨመረልን፣ አላሁንም ይጨምርልን። ያ ሐዩ ያ ቀዩም ዚነት ሰኢድ 13 ሱራ አላሁ አክበር። ያ ረቢ እነዚህ ቁርአንን ካሚሉን ያፈዙትን ያ ረቢ በልባቸው ውስጥ የሚረጋላቸው አርጋቸው። ያ ረቢ የሚሰሩበትም አርጋቸው። ያ ረቢ ኢማሞች አርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረቢ ኢማንህን ተቅዋህን በልባቸው ውስጥ አኑርላቸው፣ በገላቸው ላይም የሚንጸባረቅ አድርግላቸው፣ የሚሰሩበትም አድርጋላቸው። ያ ረቢ ኡማውን የሚጠቅሙ አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረብል ዓለሚን። ወንድሞቼ እህቶቼ፣ ቁርአን የኛ መሰረት ነው። ያለ ቁርአን ዋጋ የለንም። ያለ ቁርአን ምንም ፋይዳ ቢሶች ነን። ያለ ቁርአን እችን የቅንጣት ያክል እንኳን ሚዛን ላይ አንኖርም። ስለዚህ የት አለ ቁርአን በልባችን ውስጥ? ከልበይት ልኸርብ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዴት ወና እንሆናለን? እንዴት በወናነት እንገለጻለን? አንድ ሱራ ማፈዝ እንዴት ያቅተኛል? ሙስሊም አይደለሁም እንዴ? እሰግዳለሁ አይደለ እንዴ? ሰላቴን በስርዓቱ ፈጽማለሁ አይደለ እንዴ? ፋቲሃን ደግሞ መቅራት አለብኝ በሰላቴ ውስጥ። በፋቲሃን በሰላቴ ውስጥ ካልቀራው ሰላት የለኝም ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ያ አላህ። ስለዚህ የታለ አንድ ሱራ እንኳን? አንዳንድ ወንድሞቼና እህቶቼ እዚህ ላይ እኔ አላህ ዱዓ አድርግልኝ ዱዓ እናረጋለን። ነገር ግን የታል እርምጃው? ስንት ዓመታችን ነው ዛሬ? ለምን ዛሬ ያሰለመ እንኳን አይሆንም? በህፍዝ ነው መጀመር ያለበት። በሱረቱል ፋቲሓ ነው የሚጀምረው። አላሁ አክበር፣ አላሁ አክበር።
አላሁ አክበር። ቁርአን እኮ ነቢይ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመ ያሉት ናቸው። አላሁ አክበር። ሞሚና ዑስማኒ 7 ሱራ። እሺ፣ በጣም ጥሩ። ነቢይ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ በላጫችሁ ቁርአንን የተማረ ቁርአንን ያስተማረ ነው ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ተመልከቱ፣ ስትሞት እንኳን ስትሞቺ እንኳን ምናልባት አላህ አያምጣውና የግዴታ ሁለት ሰው በአንድ ቀብር ውስጥ መቀበር ቢኖርባቸው ቅድሚያ የሚደረገው ወደ ቂብላ ፊት ለፊቱ ከፊት ለፊት የሚሆነው አላሁ አክበር ሐፊዙ ነው፣ ወይ ደግሞ በቁርአን የበለጠ ህፍዝ ያለው ነው። ሱብሓነላህ። ይሄ እጅግ አደገኛ በሆነው ሁላችንም ያቺ የምንፈራት ቀብር ውስጥ ነው። በዚች ዱንያ ላይ ደግሞ ሰላት የሚያሰግደን ወደፊት ከኛ ቀድሞ ከፊት ለፊታችን አልፎ የሚያሰግደን ማን ነው? ሐፊዙ ነው፣ ወይ ደግሞ የበለጠ የሚያፍዘው ነው። አላሁ አክበር፣ አላሁ አክበር። ዜድ ላቭ 16 ጁዙ አላህ የምትኸትሚ ያደርግሽ፣ አላህ የምትኸትም ያደርግ ወይ ደግሞ ወንድ ከሆንክ። ስለዚህ ያ ወንድሞቼ፣ የት አለ የኛ ፍቅር? ለቁርአን ያለን ፍቅር፣ ለፍቅር ለቁርአን ያለን ጉጉት ምኑ ጋር ነው ታዲያ? አዎን ዲናችንን እንወዳለን። አዎን ኡስታዞቻችንን እንወዳቸዋለን። አዎ መሻይኮቻችንን ዑለማዎቻችንን እንወዳለን። ታዲያ አንድ ሰው አንድን ነገር ከወደደ የእሱን ፈለግ ይይዛል፣ የእሱን ፈለግ ይከተላል። እኛ ነቢያችንን ሰለላሁ ዐለይሂ ወሰለም እንከተላለን፣ ሰሃባን እንወዳቸዋለን ካል እንደነሱ ቁርአንን ማፈዝ አለብን በተቻለ መጠን። ተመልከቱ፣ ራሳችንን እንጠይቅ። ውስጤን ልጠይቅ ዛሬ ከራሴ ጋር ጭቅጭቅ ልጀምር፣ ከራሴ ጋር ውስጣዊ ንትርክ ላርግ። አንቺ ነፍስ ሆይ ለምንድን ነው ቁርአን ያላፈዝሽው? አንቺ ነፍስ ሆይ ለምንድን ነው ከቁርአን ብዙ የሆነው ነገር በልብሽ ውስጥ የሌለው? ለምንድን ነው የምትበለጭው? በላጭ ለምን አትሆኝም ብዬ እችን ልብ እችን ነፍስያ ልሟገታት ይገባኛል፣ ልከራከራት ይገባኛል። አሁን ይሄ ደግሞ ቀላል ነው። ቁርአንን ወስጄ ቁርአን ህፍዙን መጀመር በአስቀሪዎች ላይ፣ እንደገና ደግሞ እጄን አንስቼ ያ አላህ ገር አርግልኝ፣ አንተ ገር ነው ብለሃል፣ ያ አላህ ገር አርግልኝ፣ አንተ ገር ነው ብለሃል፣ ያ ረቢ ገር አርግልኝ፣ ولقد يسرنا القرآن للذكر فهل من مدكر ብለሃል፣ ያ ረቢ ገር አርግልኝ ብዬ ራሴን መጠየቅ ይኖርብኛል ማለት ነው። እንበርታ። ስለዚህ አላህ ነቢይ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመ ብለዋል። ከበላጮቹ ሰዎች ተርታ ለመግባት ቁርአንን መማር ወይ ደግሞ ማስተማር ውስጥ ከዛሬ ጀምሬ መግባት ይኖርብኛል። አላሁ አክበር። ከበላጮች ሙእሚኖች ተርታ ለመግባት እንደገና ነቢይ ሰለላሁ ዐለይሂ ወሰለም ኢማሙ ትርሚዚ በዘገቡት ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ቢሂ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ። አንድ ከቁርአን ውስጥ አንድም ፊደል የቀራ ሰው፣ አንድም ፊደል የቀራ ሰው በአንድ ፊደል 10 ሐሰናት ያገኛል ብለዋል። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አሊፍ ላም ሚም ብዬ ብቀራ ሶስት ፊደል ነው፣ እንደ አንድ ፊደል አይደለም። ተመልከቱ፣ 30 አጅር አሊፍ ላም ሚም ስላልኩ ብቻ 30 አጅር። ታዲያ ፋቲሃን ስቀራ ስንት አጅር? እንደዛው ሁሉ ቁርአኑን ሁሉ በዚሁ አወዳድረን እንመልከተው። አላህ ሱብሓነሁ ወተዓላ ተውፊቁን ይስጠንና አላህ ሱብሓነሁ ወተዓላ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ይላል አላህ ሱብሓነሁ ወተዓላ በሱረቱል አንዓም ውስጥ። እንግዲህ እንበርታ ወንድሞቼ፣ አላህ ሱብሓነሁ ወተዓላ ያበርታን። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? መሰሉ ለዚ የቅረኡ ልቁርአን ወሁወ ሓፊዙን ለሁ መዐ ሰፈረቲ ልኪራም ልበረራ። አላሁ አክበር፣ አላሁ አክበር። ተመልከቱ፣ ስለ መላኢካ ስናወራ ምን ያህል እንደምንወዳቸው፣ ምን ያህል ለነሱ ያለን ፍቅር ትልቅ እንደሆነ፣ አላህ የመረጣቸው ምርጥ ባሮቹ ናቸው እንላለን። ነገር ግን አንተ አንቺ ቁርአን በማፈዝሽ ቁርአን በመቅራትሽ በነሱ የነሱን ደረጃ አላህ ስብሓነሁ ወተዓላ ሊያደርስሽ እንደሚችል ነቢይ ሰለላሁ ዐለይሂ ወሰለም ቁርአንን የሚቀራ ሰው ሒፍዝ አድርጎ ጎበዝ ሆኖበት በስርዓቱ ተምሮት የሚያነበው ሰው ከነሱ ደረጃ ይደርሳል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወመሰሉ ለዚ የቅረኡ ልቁርአን ወሁወ የተአሐድሁ ወሁወ ዐለይሂ ሸዲዱን ፈለሁ አጅራን። በሌላ ሐዲስ ወለሁ الذي يقرأ القرآن وهو ماهر به مع السفرة الكرام بررة والذي يقرأ القرآن وهو عليه شاق ويتتعتع فيه عليه شاق له أجران ይላሉ። ቁርአን የሚያስቸግረው የኔ ያንቺ አይነቶቹ ቁርአንን ለመማር ስንቸገር፣ ቁርአንን ለመማር ሲከብደን አላህ ሁለት አጅር አዘጋጅቶልናል። አንደኛው አጅር የምን አጅር ነው? ቁርአንን የቀራሁበት። ሁለተኛው የተቸገርኩበት። አላህ ስብሓነሁ ወተዓላ አክረመል አክረሚን ነው ሱብሓነሁ ጀለ ፊ ኡላ። ስለዚህ እንዴት ይህንን የሚያክል ነገር በቸልተኝነት እናሳልፈዋለን? ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁርአንን ተምሮ ሐፍዞት ምርጥ የሆነ ደረጃ ላይ የደረሰውን አላህም ሱብሓነሁ ወተዓላ በዚች ዱንያ ላይ ኢማም እንዳደረገው፣ በዚች ዱንያ ላይ ኡስታዝ እንዳደረገው፣ በዚች ዱንያ ላይ ሰዎች ፊት ለፊታቸው እንዲሄድ፣ ፊት ለፊታቸው ቆሞ እንዲያሰግዳቸው፣ በቀብር ውስጥም እንዴት እንደሆነ ተመልክተናል። እንዳደረገው ሁሉ በአኺራም የውመል ቂያማ አላህ ሱብሓነሁ ወተዓላ ደረጃውን ከፍ ያደርግለትና መሰሉ ለዚ የቅረኡል ቁርአን፣ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይለዋል? اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ቁርአንን ጎበዝ ሆኖ ሲቀራ አላህ ስብሓነሁ ወተዓላ ደረጃውን يقال لصاحب القرآن اقرأ وارتق ورتل كما كنت ترتل في الدنيا። ለቁርአን ባለቤት አሁን ለሓፊዙ ተመልከቱ። ለዚህ ነው ማፈዝ ያለብኝ። የዱንያው ምናልባት አላፊ ነው፣ የአኺራውስ የማያልፍ ዘላለማዊ ነው። ምን ይባላል ለሳሂብ አልቁርአን? اقرأ አንብብ፣ ልክ ዱንያ ላይ ስትቀራ እንደነበረው ሁሉ ቅራ ይለዋል አላህ ስብሓነሁ ወተዓላ። ورتل كما كنت ترتل في الدنيا፣ ዱንያ ላይ ተርቲል ስታደርግ እንደነበረው ሁሉ ተርቲል አድርግ፣ በጀነት ደረጃ ከፍ እያልክ ሂድ። كما كنت ترتل في الدنيا فإن منزلتك عند آخر آية تقرؤها። በቀራህ ቁጥር በጀነት ደረጃ እየወጣህ ትሄዳለህ፣ እየወጣሽ ትሄጃለሽ። ቁርአን መቅራቱን እስካላቆምሽ ድረስ በጀነት ደረጃ ከፍ እያልክ ወደ ነቢዮች ደረጃ እየተጠጋ መሄዱን አታቆመውም። ሱብሓነላህ፣ አላሁ አክበር። ያ አላህ ያ ረቢ ከነሱ አድርገን። ያ ረቢ እነዚህን ወንድሞቼን የሚሰሙኝን፣ ያ ረቢ የሚከታተሉኝን፣ የሚያዩኝን ያ ረቢ ከነሱ አድርገን። ያ ረቢ የውመል ቂያማ ሊሳሒብ ልቁርአን፣ የቁርአን ሳሒብ ለሆነው اقرأ وارتق ورتل ከሚባሉት አድርገን። يا حي يا قيوم ያ ረቢ اقرأ وارتق ورتل ከሚባሉት አድርገን። ያ ረቢ اقرأ وارتق ورتل ከሚባሉት አድርገን። يا حي يا قيوم يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين يا من بيده ملكوت كل شيء يا من بيده أمر كل شيء ያ ረቢ ከነሱ ከትበን። يا حي يا قيوم يا ذا الجلال والإكرام። ይሄ ብቻ ነው ቁርአን አይደለም፣ አይደለም። ቁርአን ሸፋዓ ያደርግልሃል። የውመል ቂያማ ያ የጭንቅ ቀን፣ ያ የመከራ ቀን፣ ያ ሰዎች ሃጃቸው ለአንድ ሐሰና ሃጃ ያላቸው ቀን ቁርአን ሸፋዓ ያደርግልሃል። አሁን የእሱ ጓደኛ ከሱ ማትለይ ሁሌ ቁርአን የምትቀራ መሆን አለብህ፣ አለብኝ፣ አለብሽ። ቁርአንን ልንለየው አይገባም። اقرأوا القرآن ነቢይ ሰለላሁ ዐለይሂ ወሰለም اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه ይላሉ። የውመል ቂያማ ለቁርአን ባለቤቶች ሸፋዓ ሆኖ ይመጣል። ሸፋዓ ያደርግልሃል፣ ምልጃ ያደርግልሃል። ያ አላህ ለዚህ ለባሪያ ያ ረቢ ታረቀው። ሌሊት እኮ ቆሞ ሲሰግድ ነበር በኔ እየቀራ። ያ ረቢ ቁጭ ብሎ ሲቀራ ነበር፣ ከሰላት በኋላ ሲቀራ ነበር፣ ለመማር ሲጣጣር ነበረ። ምን እያለ ቁርአን ሸፋዓ ያደርግልሃል፣ ሸፋዓ ያደርግልሻል፣ ያደርግልኛል። ውድ ወንድሞቼ፣ ውድ እህቶቼ እንበርታ። አሁን ቁርአን ሸፋዓ ያደርጋል። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? الصيام والقرآن يشفعان للعبد يوم القيامة። ጾምና ቁርአን የውመል ቂያማ ለባሪያው ለአላህ ባሪያ ሸፋዓ ያደርጋሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ ረቢ ከነሱ ከትበን። ያ ረቢ ጾምና ቁርአን ሸፋዓ ከሚያደርግላቸው ምርጥ ባሮች ከትበን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። አለቀ። የቁርአን ጥቅም ፈጽሞ አያልቅም። ነቢይ ሰለላሁ ዐለይሂ ወሰለም ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። الله أكبر።
ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም በዘገቡት በዚህ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም አላሁ አክበር ምን ይላሉ? ቁርአንን ለመቅራት በአላህ ሱብሓነሁ ወተዓላ ቤት ውስጥ ቁርአን ውስጥ ለተሰበሰቡት ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰዎች ከአላህ ቤቶች ሆነው በአንድ በቁርአን ሲሰበሰቡ ይላሉ፣ ما اجتمع قوم في بيت من بيوت الله፣ በአላህ ቤት ውስጥ በመሳጅዶች ውስጥ ሲሰበሰቡ፣ يتلون كتاب الله ቁርአንን ሲቀሩ፣ ويتدارسونه بينهم ሲማማሩ፣ አንዱ ሲያስተምር ሌላው ሲማር፣ አሁን ልክ ወስያ እየተባባልን አሁን አደራ እየተባባልን ባለው ጉዳይ ላይ ማለት ነው። ስንማማር አንዱ ሲያስተምር ሌሎቹ ሲማሩ፣ አንዷ ስታስተምር ሌሎቹ ሲማሩ፣ አላሁ አክበር ምን ይሆናል? ምን ይከሰታል? ምን ሙዕጂዛ ይፈጠራል? በዚህን ጊዜ ምን አዲስ ነገር ሊመጣ ነው ልትልን ነው? አዎን፣ ነቢይ ሰለላሁ ዐለይሂ ወሰለም በአላህ ቤት ውስጥ ተሰብስበው ቁርአን ሲማሩና ሲቀሩና ሲማሩ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የትሉነ ኪታበሁ ወየተዳረሱነ በይነሁም ኢላ ነዘለት ዐለይሂም ሰኪና። አላሁ አክበር። አላህ ስብሓነሁ ወተዓላ እርካታውን እርጋታውን በእነሱ ላይ ያወርዳል። አላሁ አክበር። እስቲ አንድ ቀን ቁርአን የሚማሩ ሰዎችን ተሰብስቦ ሐለቃ አድርገው አንዷ ስታስተምር አንዱ ሲያስተምር ሌሎቹ ሲማሩ ሲንጫጩ ሰምታችኋል? ሲከራከሩ አይታችኋል? እርጋታ አላህ እንዴት እንዳደረገላቸው አላየንም እንዴ? አላሁ አክበር። ምን ያህል ደስታ ይሰጣል እዛ ውስጥ መሆን፣ ምን ያህል እርካታ ይሰጣል ከነሱ ጋር መሆን። ያ አላህ ያ ረቢ ሁሌ ከቁርአን ጋር የምንኖር አድርገን፣ ሁሌ በሒለቅ ዝክር የምንኖር አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም ረሕማ። አላህ ስብሓነሁ ወተዓላ በረሕመቱ በረድኤቱ አላህ ስብሓነሁ ወተዓላ ረሕመቱን ያወርድላቸዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም ረሕማ ወሐፈትሁም ልመላኢካ፣ መላኢካዎች አላህ ስብሓነሁ ወተዓላ ልኳቸው ይሸፍኗቸዋል፣ ክብብ አድርጓቸው እኛ አናያቸውም እንጂ። ሱብሓነል ኻሊቅ። ስብስብ ይላሉ መላኢካዎች። ምክንያቱም በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሊላሂ መላኢከተን ሰያሩን የጥልቡነ መጃሊሰ ዚክር። አላህ ስብሓነሁ ወተዓላ መላኢካዎች አሉት የመጃሊሰ ዚክርን የሚፈልጉ፣ አላህ ስብሓነሁ ወተዓላ የሚወሳበትን መጅሊሶች ስብሰባዎች የሚፈልጉ አሉ። ይመጣሉ፣ ካገኙት ይጠራራሉ። አላሁ አክበር። ሀሉሙ ኢላ ሓጀቲኩም፣ ወደ ሀጃችሁ ኑ ይባባላሉ ለመስማት። አላሁ አክበር። ማንን ነው የሚሰሙት? እኔን፣ አንቺን፣ አንተን እኮ ለማዳመጥ ነው መላኢካዎች የሚሰበሰቡት። አላሁ አክበር። ወገሽየቱም ወሐፈትሁም ልመላኢካ ወዘከረሁም ላሁ ፊ መን ዕንደ። አላሁ አክበር። ምን ይህንን የሚያክል ነገር አለ? አላህ ስብሓነሁ ወተዓላ እሱ ዘንድ ባሉት መላኢካዎች ዘንድ ሲያወሳህ አንቺን አዎን፣ አንቺን አዎን፣ አንተን አዎን፣ ሁላችንንም እንደዛ የምናደርግን ሁሉ ያወሳናል አላህ ስብሓነሁ ወተዓላ። አላህ ያ ረቢ ከነሱ ከትበን፣ ያ አክረመል አክረሚን። ያ ረቢ አንተ ዘንድ ከሚወሱት በደግ ከሚወሱት ባሮች አድርገን። ያ ረቢ በመጥፎ የሚወሱት አታድርገን። ያ ረቢ ቴሌቪዥን ፊት ተሰጥተው ፊልም ሲከታተሉ፣ ሙሰልሰል ሲመለከቱ፣ ፌስቡክ ሲያገላብጡ፣ የማይረባውን ሁሉ ሲያገላብጡ የሚሰበሰቡ ባሮች ሳይሆኑ ያ ረቢ በቁርአን ለቁርአን ተሰብስበው ወይ ደግሞ ደግን ለማዳመጥ ደግን ለመከታተል ተሰብስበው አንተ ዘንድ በደግ ከሚወሱት ባሮች ከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ አንተ ምን አቅቶሃል? እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ይገልጹልናል ማለት ነው የእነሱን ፋይዳ። አሁን እንግዲህ አላህ ስብሓነሁ ወተዓላ ለቁርአን ያደረገው ብዙ ነው፣ ብንቆጥረው አንዘልቀውም። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብለውናል? አላህ ስብሓነሁ ወተዓላ ታጅ ያለብሰዋል፣ ዘውድ ያለብሰዋል። እናም ሐዲሶቹ ብዙ ናቸው፣ እንዳይረዝምባችሁ አላረዝመውም። እናትና አባቱን ወላጆቹን እንደዛው ብርሃኑ ከፀሐይ ብርሃን የበለጠ ካባ ያለብሳቸዋል። አላሁ አክበር። አላህ ሲያለብሳቸው ያ አላህ በምንድን ነው ይሄንን ያለበስከን ሲሉ አላህ ስብሓነሁ ወተዓላ ቢአኽዚ ወለዲኩም አልቁርአን፣ ልጃችሁ ቁርአን ስለተማረላችሁ፣ ልጃችሁን ቁርአን ስላስተማራችሁት ነው ይላል። አላሁ አክበር። ያ አላህ ያ ረቢ ከነዛ ባሮች ከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እስቲ ማን ነው ኢንሻአላህ ኢንሻአላህ ቁርአንን ለመማር ቁርአንን በተቻለኝ አቅም ቢያንስ ቢያንስ ያፈዝኩትን ሁሌ ለመቅራት ኢንሻአላህ ለራሴ ለዚህ ለነፍስያዬ ቃል እገባላታለሁ የሚለን ማን ነው? አንድ ቁጥር ጻፉልኝ። አሁን አልችልም የሚል ሁለት ቁጥር ያድርገው። ነገር ግን እኔ ኢንሻአላህ ኢንሻአላህ የሚለውን አንተወውም። ኢንሻአላህ ያፈዝኩትን ሁሌ እቀራለሁ፣ የቻልኩትን እጨምራለሁ የሚሉ እስቲ ማን ናቸው? እነማን ናቸው? እስቲ ለራሳችን ቃል እንግባ። በቃ ለማንም አይደለም፣ ለሰውም አይደለም፣ ስለትም አይደለም። ስለት ላ ያእቲ ቢኸይር፣ በኸይር አይመጣም። አዎ በጣም ጥሩ ዱላ ሰኢድ ማሻአላህ ባረከላሁ ፊክ ዱልዬ ማሻአላህ ባረከላሁ ፊክ። ወይኑ አባድር ማሻአላህ አላህ ይባርክ ለኩም ያ አላህ። እሺ ባረከላህ ሙናይ የቦኩክሳዋ እሺ ነጃት ናስር ሐናን ሰቦንቱ ሶፊ ሰኢድ ማሻአላህ ባረከላሁ ፊኩም። ዜድ ፍቅር ኢንሻአላህ አንድ ቁጥር እንጻፉልኝ። ኢንሻአላህ አንድ ቁጥር ዜድ ዜድ አንድ ቁጥር ማሻአላህ አላህ ይባርክ ለኩም ያ ረብ ያ ሐዩ ያ ቀዩም ያ ረቢ። የምንችለውን ያህል በቃ ያፈዝነውን ቢያንስ ሁሌ እንቅራ ብለን አምርያ ሰይድ አንድ እሺ ለራሳችን ቃል እንግባ፣ ለማንም አይደለም። ዜድ ቆንጆ ኢንሻአላህ አንድ በጣም ጥሩ። ፎዚ ሐሰን በጣም ጥሩ። እንደገና አልሐምዱሊላህ አላ ኩሊ ሓል አንድ ቁጥር። እልፍነሽ ሰይድ አንድ ኢንሻአላህ። ዜድ ላቭ ሀቢባ በግዳድ እሺ በግዳድ ኢንሻአላህ አንድ። ሌይላ ነስሮ አንድ። አዎ እንደዚሁ ነው። ጁነይድ ወሊሶ ሐቢብና ጁነይድ አላህ يحفظك አላህ ይባርክ ለክ ያ ረቢ። ሁላችንም አዎ እስቲ ለራሳችን ቃል እንግባ። ወላሂ ቁርአንን ትተነዋል እኮ ርቀነዋል እኮ። እቺ ዱንያ መሽጉል አድርጋናለች እኮ ከቁርአን አርቃናለች። ስንት ስንት አጅር አተናል። ስንት የአላህን ስብሓንሁ ወተዓላ ጥበቃ አተናል ቁርአንን በመራቃችን። ያ አላህ እስቲ ለራሳችን ለማንም ቃል አልገባም፣ ለዚች ለነፍስያዬ ቃል ልግባላት። አሁን ኡሙ ኢምራን አንድ፣ ኩን ፈየኩን አንድ፣ ዙልፋ አህመድ አንድ። በጣም ጎበዞች። በቃ ይህንን ነው የምንፈልገው። እኔ የምፈልገው ለራሴ አይደለም ቃል እንድትገቡ የምፈልገው ለራሳችን ቃል እንግባ። ለዚች ነፍስያ ነጃት ስንል አላህ ያትርፋት። ይሄ ዘመን ፊትና የበዛበት ዘመን ነው። ስንት ሰዓት ነው ማሳልፈው ፌስቡክ ላይ? ከይር እንኳን ይሁን ደግ ለመከታተል እንኳን ይሁን ብዙ ሰዓት ላሳልፍ እችላለሁ። ነገር ግን ቁርአንን ስንቴ ነው ከፍቼ ያየሁት? ዛሬ እስቲ ቁርአንን ከፍቼ አይቻለሁ እንዴ ብዬ ራሴን ልጠይቅ። አሁን ምን ያህል አንብቤዋለሁ ብዬ ራሴን ልገምት። እናም ቃል እንግባ ለራሳችን። እስቲ ቃል እንግባ፣ እስቲ ቃል እንግባ። አሁን ቤዳ ሁሴን፣ ሚስራ አብደላህ ለራሳችን ቃል እንግባ። አዎ እንደዚሁ ቃል በቃ ለማንም ቃል አንገባም። ለራሳችን ብቻ ነው ቃል መግባት ያለብን። ኢንሻአላህ እችን ነፍስያ በቁርአን አገራት አለው። እችን ነፍስያ በቁርአን ቁርአንን በመቅራት በተቻለ መጠን በማፈዝ ቢያንስ ቢያንስ ያፈዝኩትን ሁሌ ሙራጃዓ በማድረግ እችን ነፍስያ ሉጋም አደርግባታለሁ ብዬ ለራሴ ቃል ልግባ። ያ ረብ ያ ረብ ገር አድርግላቸው። ያ ረቢ አንድ ቁጥር የጻፉትን ሁሉ ያ ረቢ ባፈዙት ላይ ጨምርላቸው። ያ ረቢ ባፈዙት ላይ ጨምርላቸው። በጀነት ደረጃ ላይ ያ ረቢ ወደ ላይ የሚወጡና ከፍተኛውን ደረጃ ላይ ከሚደርሱት ከትባቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ እነዚህ አንድ ቁጥር ኢንሻአላህ ያፈዝነውን ቁርአን በተቻለ መጠን ተአሁድ እናደርጋለን፣ እንከታተላለን፣ ሙራጃዓ እናደርጋለን፣ ከተቻልን ደግሞ እንጨምርበታለን ብለው እነዚህ ለራሳቸው ቃል የገቡትን ዛሬ ያ ረብ ጊዜውንም ገር አድርግላቸው፣ እንደገና ማፈዙንም ገር አርግላቸው፣ ሙራጃዓውንም ገር አርግላቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረቢ አንተ ምን ተስኖህ፣ ያ ረቢ አንተ ምን አቅቶህ፣ ያ ረቢ አንተ ገር አርጌዋለሁ ብለሃል። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ብለሃል። ያ ረቢ ገር አርግላቸው። ያ ሐዩ ያ ቀዩም ያ ረቢ ሒጃቡን ያ ረቢ አስወግድላቸው፣ እንዳይቀሩ እንዳያፍዙ እንዲርቁት ያደረጋቸውን ነገር ሁሉ ሂጃብን ሁሉ ግልጽ አድርግላቸው። ወገግ አድርገህ በቀላሉ ሐፍዘውት ተረድተውት ተደቡር አድርገውት የሚይዙት አድርጋቸው። يا حي يا قيوم يا ذا الجلال والإكرام يا ربي እኛ ጠይቀንሃል። يا ربي እስትጃባ ማድረጉ ካንተ ነው። አንተ ደግሞ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان ብለሃል። يا ربي هذا الدعاء ومنك الإجابة يا حي يا قيوم، هذا الدعاء ومنك الإجابة وهذا الجهد يا ربي ይሄ ነው ጥረታችን። وعليك التكلان حسبنا الله ونعم الوكيل وعليك التكلان ولا حول ولا قوة إلا بالله። يا ربي ኃይልና ጥረት ሁሉ ባንተ ነው። يا ربي እኛ የምንችለውን ሁሉ ለማድረግ ጥረናል። يا ربي አንተ ደግሞ ገር አድራጊው አንተ ነህ። يا ربي ገር አርግልን። يا ربي ቀላል አርግልን። يا ربي አስችለን። يا ربي ምን ተስኖሃል አንተ? ምን አቅቶሃል አንተ? ምንም እኮ የተሳነህ የለም አንተ። يا ربي አንተ ደግሞ ሁሉ ላይ ቻይ ነህ። يا ربي አንተ ደግሞ ምንም ያቃተህ ነገር የለም። يا رب እኛ ጠይቀንሃል፣ አንተ እንድታሳካልን ሁሌም እንጠይቀሃለን። አንተ ደግሞ ለፈለግከው ኢባዶችህ ለፈለግከው ባሮችህ ታሳካላቸዋለህ። እኛንም ከነዛ ባሮች አድርገንና ከነዛ ባሮች ከትበንና يا رب يا ربي አሳክተህላቸው ቁርአንን ሐፍዘው የሚደሰቱበት በዱንያም በአኺራም ከፍተኛ ደረጃ ላይ የሚደርሱት ባሮችህ ካደረካቸው አድርገን። يا حي يا قيوم يا ذا الجلال والإكرام يا ربي እኛ ጠይቀንሃል። يا ربي اللهم هذا الدعاء ومنك الإجابة እያልን ነው። يا ربي አንተ ደግሞ ምንም አያቅትህ የለም። እኛ ደግሞ እየለመንህ ነው። አንተ أكرم الأكرمين ነህ። አንተ أجود الأجودين ነህ። አንተ ደግሞ በሁሉ ላይ ቻይ ነህ። አንተ ምንም አያቅትህም ብለናል። يا ربي አሳካልን። يا ربي አድርግልን። يا ربي እኛ ባሮችህ ሁሌም ያንተን ራህመት እንከጅላለን። አንተ ደግሞ ራህመትህ ሰፊ ነው። يا ربي ስንቱ ከመንገድ የሳተ ስንቱ የተጣመመን እንኳን አስተካክለኸዋል። ስንቱን ካፊሩን ሙስሊም አድርገኸዋል። እኛ ደግሞ ሙስሊሞች ነን ዛሬ። እናም እኛ የምንለምንህ يا ربي ሃጃዎቻችንን ሁሉ ከሃጃዎቻችን ደግሞ የበለጠውን ከሃጃዎቻችን ሁሉ ከፍተኛ የሆነውን ቁርአንን ማፈዝ ስለሆነ يا رب يا ربي ከሚያፍዙት አድርገን። يا ربي ከሚያፍዙት አድርገን። يا حي يا قيوم يا ذا الجلال والإكرام يا ذي الطول والإنعام يا رب العالمين يا ربي እኛ እየጠየቅንህ ነው። يا أرحم الراحمين እኛ ራሕመትህን እንከጅለናል። አንተ ደግሞ ራሕመትህ ሰፊ ነው። يا ربي يا الله እስቲ በአጭሩ ደስ የሚል ቲላዋ ላሰማችሁና አዳምጡልኝ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين
الله أكبر።
ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه، ومن ضل فإنما يضل عليها، ولا تزر وازرة وزر أخرى، وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. من كان يريد العاجلة عجلنا له فيها ما نشاء لمن نريد، ثم جعلنا له جهنم يصلاها مذموما مدحورا. ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا. كلا نمد هؤلاء وهؤلاء من عطاء ربك، وما كان عطاء ربك محظورا. انظر كيف فضلنا بعضهم على بعض، وللآخرة أكبر درجات وأكبر تفضيلا.
ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ ይወፍቀንና ምን ይላል በእነዚህ አያቶች ውስጥ? ኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂ ወየውመል ቂያማ። ምንድን ነው የውመል ቂያማ እንዲጠብቀን የምንፈልገው ወንድሞቼ? አላህ ዘንድ ስብሓነሁ ወተዓላ ምንድን ነው የምንመኘው? አላህ ስብሓነሁ ወተዓላ የውመል ቂያማ ኪታባችንን ሲሰጠን ሁሉም እንደ ስራው፣ ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂ ወኑኽሪጁ ለሁ የውመል ቂያመቲ ኪታበን የልቃሁ መንሹራ። ሁላችንም የሰራነውን ስራ እያንዳንዷን ስራችንን የምናነብበት ቀን ይመጣል። አዎን፣ ድርሰት እንደሚያነቡ ሰዎች ሁሉ እውነተኛውን ድርሰትህን የሰራሃትን በዚች ዱንያ ላይ የሰራሻትን ታነቢያታለሽ፣ ታነባታለህ። اقرأ كتابك። አላህ ስብሓነሁ ወተዓላ اقرأ كتابك ይላል።
كفى بنفسك اليوم عليك حسيبا፣ ኪታብህንም አንብብ፣ ዛሬ አንተ ነህ በራስህ ላይ ፈራጁ ይለናል አላህ ስብሓነሁ ወተዓላ። ሂሳብህን በራስህ አድርግ ይለዋል አላህ ስብሓነሁ ወተዓላ። كفى بنفسك اليوم عليك حسيبا من اهتدى فإنما يهتدي لنفسه። ቀጥተኛውን መንገድ የያዘ የአላህንና ስብሓነሁ ወተዓላ የነቢያችንን ሰለላሁ ዐለይሂ ወሰለም ትእዛዝ ያሟላ መን እህተዳ ፈኢነማ የህተዲ ሊነፍሲህ ለራሱ ነው ይላል አላህ ስብሓነሁ ወተዓላ። ወመን ደለ ፈኢነማ የድሉ ዐለይሃ እምቢ ያለ በራሱ ላይ ነው ይላል። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ማንም የማንንም ኃጢአት ተሸካሚ አይሆንም። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ። ያ አላህ ስራችን ትንሽ ነው ያ ረቢ። ያ ረቢ በራሕመት አይኖች እየን ያ ሐዩ ያ ቀዩም። ያ ረቢ ወደ ደግ ስራዎች ተነሳሾች አድርገን ያ አርሐመ ራሂሚን። ያ ረቢ የውመል ቂያማ ኪታባቸውን በቀኛቸው ከሚሰጡ ባሮቻ አድርገን ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ከዛም በኋላ ሃኡም እቅረኡ ኪታቢያ ኪታቤን አንብቡልኝ ከሚሉት አድርገን ያ ረብ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ችግረኞች ነን ያ ረቢ፣ በደለኞች ነን ያ ረቢ፣ ነፍሳችንን በድለናታል ያ ረቢ። ከዛ ከበደል ውስጥ የምታወጣት አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አሁን ዛሬ ለሆነ ነፍሴ ላለቅስላት የሚገባው ዛሬ ነው። ነገር ግን ካለፈ በኋላ ረብ እርጅዑን አይጠቅምም። አሁን አይጠቅምም። ዛሬ ነው ልደርስላት የሚገባው ነፍሴን። ከፋ ቢነፍሲከ ልየውመ ዐለይከ ሐሲባ ሳይመጣ። እናም ነፍስያዬ ከአሸናፊዎች እንድትከተብ ጥረት ማድረግ ያለብኝ ዛሬ ነው። ዛሬ ነው ወንድሞቼ። ዛሬ ካለፈች አሁን ሞት ድንገት ከመጣና ጊዜው ካለፈ በኋላ ምንም ዋጋ የለኝም፣ ምንም ዋጋ የለሽም፣ ምንም ዋጋ የለህም። አሁን ነፍስያችንን እንድረስላት። ይህንን ሁሉ የምናወራው የምንወያየው እችን ነፍስያ እናትርፍ ብለን ነው። በቀጥተኛው መንገድ ላይ እናኑራት ብለን ነው ነፍስያችንን። እናም የአላህን ረሕመት እየከጀልን የተቻለንን ያህል ጥረቱን ማድረግ በእኛ ላይ ግዴታ ነው። እናም ወንድሞቼ እንበርታ፣ እንበርታ። አደራ ለነፍሳችን አደራ፣ ለነፍሳችን አደራ፣ ለቤተሰቦቻችን አደራ። አላህ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናረን ይላል። አሁን አላህ ብርታቱን ይስጠን። አላህ ስብሓነሁ ወተዓላ ከአሸናፊዎቹ ይከትበን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ደግ ገር ካደረገላቸው ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ አንተ ምንም የተሳነ ነገር የለም። ያ ረቢ እኛ ደግሞ እንለምንሃለን፣ አንተ ደግሞ የምታሳካው አንተ ነህ። እናም ያ ረቢ አሳካልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ አክረመል አክረሚን ያ አጅወደል አጅወዲን። እናም እንበርታ በዚች ነፍስ ላይ፣ እችን ነፍስ እናትርፋት። አላህ ስብሓነሁ ወተዓላ ያ ቀን የጭንቁ ቀን ከመምጣቱ በፊት ዛሬ እንድረስላት። አሁን ዛሬ ያልደረስንላት ከሆነ ነገ ምንም ልናደርግላት አንችልም። ካለፈ በኋላ ሁሉ ነገር ካለፈ አለፈ ነው። ያለፈ አለፈ ነው። እናም ዛሬ ነው ልንደርስላት የሚገባን። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ገርም ያድርግልን። እናም በርቱ፣ ተበራቱ፣ በቁርአን ላይ እንበራታ። አላህ ስብሓነሁ ወተዓላ ልዩ ያደረገውን ይህንን የእሱን ቃል እናፍዘው በምንችለው አቅም። አላህም ገር ያድርግልን። አላህም ምንም የተሳነው የለም። ወንድሞቼ እንበርታ፣ አላህ ገር ያድርግልን እላለው። አላህ ስብሓነሁ ወተዓላ ተውፊቁን ይሰጠን ዘንድ ሁሌም እንለምነዋለን። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አላህ ገር ያደርግልን። አሁን አላህ ስብሓነሁ ወተዓላ ገር ያደርግልን እያልን አላህን እየለመንን፣ አላህን ስብሓነሁ ወተዓላ እየተማጸንን፣ እሱን እየለመንነው እንደገና ደግሞ ድርጊትም ከኛ ይጠበቃል። አዎ፣ ቃል ብቻ አይደለም፣ በአፋችን ማለት ብቻ አይደለም፣ ከኛ የሚጠበቀው ድርጊት ጭምር ነው። አዎን፣ መንቀሳቀስ አለብኝ፣ ተግባራዊ ማድረግ አለብኝ፣ የምችለውን ሁሉ ማድረግ አለብኝ። የማልችለውን አላህ ስብሓነሁ ወተዓላ አልጫነብኝም። አላህ ስብሓነሁ ወተዓላ ግዴታ ያደረገብኝ የምችለውን ብቻ ነው። እናም እንበርታ ወንድሞቼ፣ አላህ ገር ያርግልን እያልን በቃላችን በምላሳችን እየተናገርን በተግባራችንም መፈጸም አለብን። እናም በርቱ ልላችሁ እወዳለሁ። አላህ ብርታቱን ይስጠን። አላህ ገርም ያድርግልን። አላህ ስብሓነሁ ወተዓላ ምን ያቅተዋል? እኛ እችን ነፍስያ እንድታሸንፍ የምናደርጋት የእኛ ስራ ነው። አላህ ስብሓነሁ ወተዓላ ደግሞ ተውፊቅ ሰጪው እሱ ነው። አሁን አላህ ስብሓነሁ ወተዓላ እየለመንነው ወደ እሱ ሁሌም እየተመለስን እሱኑ ሁሌ እየለመንነው እችን ነፍስያ አደራ አደራ እናትርፋት፣ አደራ አደራ እናትርፋት። አሁን እቺ ነፍስያ ወዴት ነው፣ ምንድን ነው የምንፈልግላት የሚለውን ራሳችንን እንጠብቅ። እናም አላህ በኸይሩ ላይ ይወፍቃችሁ። በርቱ፣ ተበራቱ። እናም አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. وصل اللهم وسلم على نبينا محمد. يا ربي ወንድሞቼን እነዚህ የሚከታተሉኝን ያ ረቢ ሙራዳቸውን አሟላላቸው። ያ ረቢ ቁርአንን ገር አርግላቸው። ያ ረቢ፣ ያ ረቢ ሓፊዞች አርጋቸው። ያ ረቢ ሓፊዞች አርጋቸውና በጀነት ደረጃዎች ውስጥ ከፍ እያሉ የሚሄዱ የሚወጡ፣ اقرأ وارتق ورتل كما كنت ترتل في الدنيا ከሚባሉት አድርጋቸው። يا حي يا قيوم። ያ ረቢ በቁርአን ህፍዝ ላይ አበራታን። ያ ረቢ በቁርአን ህፍዝ ላይ አበራታን። ያ ረቢ በቁርአን ህፍዝ ላይ አበራታን። ያ ረቢ ገርም አድርግልን። ያ ረቢ ተውፊቁንም ስጠን። ያ ረቢ ተውፊቁንም ስጠን። ያ ረቢ ቀላል ገር አድርግልን። እኛ ያ ረቢ ደካሞች ባሮችህ ነን። ያ ረቢ ጠንካሮች ባንተ ዝክር ባንተ ቁርአን ጠንካሮች አድርገን። ያ ረቢ በተለይ ደግሞ እኛን ወንድሞቼን እነዚህ የሚከታተሉኝን በተለይ ደግሞ ኢትዮጵያውያኖችን በሙሉ ያ ረብ፣ ያ ረብ፣ ያ ረብ እስልምናችንን አደራ ያ ሐዩ ያ ቀዩም። ያ ረቢ ሀገራችንን አደራ ያ ሐዩ ያ ቀዩም። ያ ረቢ፣ ያ ረቢ እኛ እንጠይቀሃለን፣ የምታሟላው አንተ ነህ። ያ ረቢ ቤተሰባችንን በያሉበት አደራ ያ ሐዩ ያ ቀዩም። ያ ረቢ ጠብቅልን። ያ ረቢ ሰላምን አስፍንልን። ያ ረቢ ሰላምን አስፍንልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ኑሮውን ገር አርግልን። ያ ረቢ ኑሮውን ርካሽ አርግልን። ያ ረቢ አታውድብን። ያ ረቢ አታውድብን። ስንት ችግረኛ ቤተሰቦች አለን። ያ ሐዩ ያ ቀዩም ረጂ የሌላቸው ካንተ ውጪ። ያ ረቢ ኑሯቸውን ገር አርግልን። ያ ረቢ፣ ያ ረቢ ገበያውን ርካሽ አርግልን። ያ ረቢ ኑሮውን ርካሽ አርግልን። ያ ረቢ ሀገራችንን የተትረፈረፈ ገር የሆነ በቂ የሆነ ህይወት የሚኖሩ አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ አንተ ደግሞ በዚች ዱንያ በኸይር ላይ አኑረን፣ በኢማን አኑረህን፣ በተቅዋ ላይ አኑረህን፣ የመጨረሻ ቃላችን ላኢላሃ ኢላላህ የምትለውን ቃል ወፍቀህን ያ ረቢ በአኺራ በጀነት አልፊርደውስ ያ ረቢ የምንመነዳ አድርገን። يا أكرم الأكرمين، يا من بيده ملكوت كل شيء، يا من بيده أمر كل شيء. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.